የፌዴራልና የክልል መንግስታት ግንኙነት አዋጅ 1231/2013 መውጣቱን ተከትሎ የመጀመሪያው ሀገር አቀፍ የህግ አውጪ ምክር ቤቶች ግንኙነት መድረክ ከጥር 21 እስከ 22 2014 ዓ.ም በቢሾፍቱ ከተማ ተካሂዷል። በመድረኩ ላይ የህዝብ ተወካዮች ምክር ቤት፣ የፌዴሬሽን ምክር ቤት፣ የክልል ምክር ቤቶች አፈ ጉባኤዎችና የቋሚ ኮሚቴ ሰብሳቢዎች ተገኝተዋል። የፌዴራልና የክልል መንግስታት ግንኙነት፣ የአስፈጻሚ አካላት የክትትልና ቁጥጥር አሰራር እንዲሁም የህግ አወጣጥና ተያያዥ ጉዳዮች ላይ ገለጻና ውይይት ተደርጓል። በመድረኩ የመክፈቻ ንግግር ያደረጉት የህዝብ ተወካዮች ምክር ቤት አፈ ጉባኤ አቶ ታገሰ ጫፎ የህግ አውጪዎች የግንኙነት መድረኩ ምክር ቤቶች የተቀናጀ ስራ እንዲሰሩና ፖሊሲዎችን ውጤታማ በሆነ መንገድ ለማስፈጸም ያግዛል ብለዋል።
ቀደም ሲል በአብዛኛው ወይም በዋናነት የፖለቲካ ፓርቲውን ወይም የገዢውን ፓርቲ አሰራር ተከትሎ ብቻ የሚደረገው ግንኙነት በክልሎችና በፌዴራል መንግስት ደረጃ ያለውን ግንኙነት ዋስትናም የማይሰጥ፣ ግንኙነቱንም ግልጽ የማያደርግ፣ በአንድ ክልል ወይ በሁለት በሶስት ክልል የተለያዩ ተፎካካሪ ፓርቲዎች ገዢ ፓርቲ ሆነው ስራቸውን ቢመሩ በፌዴራልና በክልል መካከል ያለውን ግንኙነት በምን አይነት መርህና በምን አይነት መልኩ ማከናወን ይገባናል የሚለውን ነገር የማይመልስ ስለነበረ የፌዴራል እና የክልል መንግስታት ግንኙነት አዋጅ አምና መውጣቱ ይታወሳል። ስለዚህ ይሄ ከዛ አዋጅ በመነሳት የመጀመሪያው የፌዴራልና የክልል የህግ አውጪዎች የጋራ መድረክ ነው። ይሄኛው መድረክ ለእኛም በጣም የሚያስፈልገው አንደኛ ምክር ቤቶች ሚናቸውን በአግባቡ እንዲጫወቱ ለማስቻል፣ አሰራራቸውንም ለማዘመን የሚያስችል ስለሆነ ስራቸውን ውጤታማ እንዲሆኑ ያስችላል ማለት ነው።
በመድረኩ የመንግስታት ግንኙነት አስፈላጊነትና መርሆ ላይ ገለጻና ውይይት የተደረገ ሲሆን የመንግስታት ግንኙነት አዋጁን በተገቢው ሁኔታ ለመተግበር ሴክሬታሪያት እንዲቋቋም በተሳታፊዎች ተጠይቋል።
የፌዴራል political ስርዓት ይባላል። ይሄ ፍልስፍና የሚጋሩ የተለያየ የፌዴራል ፖለቲካ ስርዓት አሉ፣ አይነቶች አሉ። ይሄ ማለት የጋራና የግል አስተዳደርን አጣምሮ መሄድ የፌዴራል የፖለቲካ ስርዓት ማለት ነው። ይሄ ፌዴራል ፖለቲካ ስርዓት ማለት የጋራ አስተዳደር አለ፣ የግል አስተዳደር አለ። ይሄን አጣምሮ መሄድ የአስተዳደር ስርዓት የፌዴራል ፖለቲካ ስርዓት ይባላል። ከህገ መንግስቱ ማዕቀፍ ውጭ መሰራት የለበትም። ይሄ መከበር አለበት። ሁለተኛ እኩልነትና የእርስ በርስ መከባበር ነው። ያው ይሄ መንግስታችን partnership ነው። Partnership ስለሆነ እኩልነት ላይ የተመሰረተ ነው። ህገ መንግስቱም ይላል አንቀጽ 50 መሰለኝ ክልሎች የፌዴራል መንግስቱን ስልጣን ማክበር አለባቸው፣ ክልል ደግሞ እንደዛው በተዘዋዋሪ ማክበር አለበት የሚል ነገር አለ። ስለዚህ በዚህ መከባበር ላይና በእኩልነት ላይ የተመሰረተ ነው።
የመንግስታትን ግንኙነት ተፈጥሮ ምንድን ነው በእኛ ሀገር ሁኔታ የሚለውን ማየት፣ በሚገባ መገንዘብ፣ ክልሎች የሰጣቸውን ስልጣን በተገቢው መንገድ እንዲተገብሩ ማድረግ፣ ፌዴራል የተሰጠውን ስልጣን እንዲተገብሩ። ይህ የሚሆነው በእውቀት ላይ ስንመሰረት ነው። የመጀመሪያው ነገር ህገ መንግስቱን በተሟላ መንገድ መገንዘብ ነው። ለፌዴራል መንግስት ተለይቶ የተሰጡ ስልጣኖች ምንድን ናቸው? ለክልል መንግስታት ተለይቶ የተሰጡ ስልጣኖች ምንድን ናቸው? እንዴት ነው የምንተባበረው? ከዚህ ከምናገባው አስተሳሰብ እንዴት ነው የምንወጣው? መተባበር፣ መደራደር፣ መነጋገር በጣም important ነው።
መድረኮች ፌዴራል በተለይ አስፈጻሚው በባህር ዳር፣ በሰመራ፣ በአዲስ አበባ ግንኙነት ጀምሯል። እኛ ዛሬ ደግሞ እንደዚሁ ጀምረናል። ግን መድረኮች ብቻ በማድረግ ዘላቂ ግንኙነትና ጠንካራ የግንኙነት ስርዓት እንዘረጋለን ብለን እኔ በግሌ የሚወስደው አይመስልም። ስለዚህ ተቋም ላይ ትኩረት ተሰጥቶ ለምንድን ነው የማይሰራ?
ይሄ የመንግስታት ግንኙነት አዋጅ በዝርዝር ጥርት ባለ ሁኔታ ተዘጋጅቶ ወጥቷል። ነገር ግን ከወጣ በኋላ ምንድነው መሰራት ያለበት የሚለውን ማስፈጸሚያ መመሪያዎች፣ የተለያዩ ደንቦች አልተዘጋጁለትም። በአዋጁ ላይ ቁልጭ ብሎ ተቀምጧል። የመንግስታት ግንኙነት ሴክሬታሪያት ጽህፈት ቤት መቋቋም አለበት ይላል። ይሄ እንዴት፣ መቼና በማን የሚል መልስ የለውም።
ይህ አዋጅ የፌዴራል መንግስቱንና የክልል መንግስታትን በፌዴራል መንግስቱ within the ፌዴራል መንግስት አስፈጻሚ አካላት በፌዴራል መንግስት አስፈጻሚ አካላትና በክልል አስፈጻሚ አካላት መካከል፣ በፌዴራል መንግስት በፌዴራሉ ህግ አውጪዎችና በክልል ህግ አውጪዎች መካከል፣ በፌዴራል ዳኞችና በክልል ዳኞች መካከል እንዲህ አይነት relationship እንዲፈጠር ያደርጋል። ስለዚህ ይሄ ስለመፈጠሩ ደግሞ ይህን ስራ የሚያስተባብር secretariat ይቋቋም። ይህ secretariat አዋጁን ከማውጣት ባለፈ ለዚህ አዋጅ ማስፈጸሚያ የሚሆን ደንብ አልወጣም፣ ደንብ እናውጣ። ለዚህ አዋጅ ማስፈጸሚያ የሚሆኑ አሰራሮች፣ መመሪያዎች ይዘጋጁ። ለዚህ አዋጅ ማስፈጸሚያ ይህን አዋጅ ሊፈጽም የሚችል ተቋም እንፍጠር። በቀጣይ secretariat ለማቋቋም በሚደረግ እንቅስቃሴ የህዝብ ተወካዮች ምክር ቤትና የፌዴሬሽን ምክር ቤት በየበኩላችን መስራት የሚገባንን ስራ እንሰራለን። ይህንን የመንግስታት ግንኙነት ማጠናከር አለብን።
በግንኙነት መድረኩ የምክር ቤቶች የክትትልና ቁጥጥር ማኗል እንዲሁም የሕግ አወጣጥ ማኗሎች ለተሳታፊዎች ቀርበው ውይይት ተደርጎባቸዋል።
የ oversight ስራ የ check and balance የጀርባ አጥንት ነው። Check and balance ከሌለ no democracy። ዲሞክራሲ ለማለት ደግሞ እንደ ኢትዮጵያ አይነት ብዝሃነት ባለበት ሀገር ሆነን stable ሆነን መቀጠል አንችልም። ስለዚህ እንደ ሀገር ለማስቀጠል የሚያስችል pillar ነው። ሁለተኛ የ oversight ስራ በመረጃ ላይ የተመሰረተ መሆን አለበት። መረጃው እና ግኝቱ በትክክል ማሻሻል ሊደረግበት የሚችል፣ እርምጃ ሊያስወስድ የሚችል መሆኑን ማረጋገጥ ያስፈልጋል። ሶስተኛ የ oversight ስራ focused መሆን አለበት። Focused፣ ሁሉም ቦታዎች ላይ ካልገባን፣ routine ጉዳዮች ላይ ካልገባን፣ day to day ስራዎች ላይ ካልገባን ማለት የለብንም። በጣም focus እና የተመረጠ መሆን አለበት። ይህን ስናደርግ ውጤታማ የሆነ oversight ማድረግ እንችላለን።
ህጎች normally አሁን እኛ ባለንበት ከአስፈጻሚ ይመነጫሉ፣ ከፖሊሲ አንጻር ያመጣሉ። አስፈጻሚው ካመነጨ በኋላ ውይይት ያደርጋል፣ ወደ ፍትህ ሚኒስቴር ይሄዳል። ከዛ ወደ ሚኒስትሮች ምክር ቤት ይመጣል። Finally ወደ ህግ አውጪው እንደሚመጣ እናውቃለን። እንግዲህ በሂደቱ ሁሉ ውስጥ basic እንትኑ ጥንቃቄ፣ ትጋት የሚፈልጉ ነገሮች አሉ ማለት ነው። ቀን ከሌሊት መስራት ያለባቸው higher level ወደ ህግ አውጪው ሲመጣም ከተለያየ corner የማየት፣ ምን ያህል መብቶችን ያሰፋል፣ ያጠባል የሚሉ ነገሮችን፣ ምን ያህል ያከብራል የሚሉ ነገሮችን ማየት ይፈልጋል ማለት ነው። በእርግጥ እንደ ባለሙያ፣ እንደ drafter ላይሆን ይችላል፣ ግን ከፍ ባለ ደረጃ በፖሊሲ ደረጃ ነው እኔ አሁን ለእናንተ የማነሳው። በዚያ ልክ በክልልም ሆነ በፌዴራል መታየት አለበት ማለት ነው። ሲመረመርና ህግ ሲገናዘብ በተለይ መታየት ያለባቸው የሚዘጋጀው ህግ ጥቅም፣ ዓላማ፣ ግብ ግልጽ እንዲሆን ይፈለጋል። ይሄ blurred የሆነ ነገር ምንም አያስፈልግም። ህግ የምናወጣው last resort ነው። ሌላ አማራጭ አለ የለም የሚለውን ነገር ማመን አለ። አንዳንድ ጊዜ አንዳንድ ሰዎች ህግን በቃ እንደ አንድ achievement ሁሌ መመሪያ፣ ህግ፣ ደንብ እናውጣ የሚሉ አይነት ሰዎች አሉ። ከህግ ማውጣት ውጪ ያለ አማራጭ exhausted ከሆነ በኋላ እንደመጣ መታወቅ አለ፣ መመርመር አለበት ምክር ቤቱን ሲያይ ማለት ነው። ከህገ መንግስቱ ጋር መጣጣም፣ ከሀገሪቱ ሌሎች ህጎች ጋር፣ ኢትዮጵያ ካጸደቀቻቸው ዓለም አቀፍና አህጉራዊ ስምምነቶች ጋር መታየት መቻል አለበት።
በውይይቱም ምክር ቤቶች አስፈጻሚ አካሉን በአግባቡ ተጠያቂ ያለማድረጋቸውና በቅንጅት መስራት ላይም ክፍተቶች መኖራቸው ተነስቷል።
ከለውጡ በኋላ በፊት ከነበረው oversight ስራ ምን ተጨባጭ practically አሰራር የለወጥነው፣ ሂደት የለወጥነው አለ ወይ?
በቀጣይ መስክ ምልከታ በምንወጣበት ጊዜ ታች ያለው አቻ ቋሚ ኮሚቴዎች ስላሉ፣ ህዝብም እያገለገሉ ያሉት እኛው ጋር ስለሆኑ፣ ለእናንተም ግብዓት የሚሆን እኛ ጋር ስላለ ታች በሚወርዱበት አቻ የሆነ checklist ይዘን የምንወርድበት አግባብ ቢፈጠር ተገቢ ነው ላለው።
ቋሚ ኮሚቴዎቹ በ overcheck በሚያደርጉት ስራ፣ በ oversight በሚያደርጉት ችግር አግኝተው ውይይት ይካሄዳል። አፈጉባኤዎቹ ማሳሰቢያ ሰጥተው ለአስፈጻሚ አካሉ ይላካል። ነገር ግን አስፈጻሚ አካሉ ከወሰደው ያስተካክለዋል፣ ካላስተካከለው ምክር ቤቱ ያን ያህል የሚወስደው ነገር የለውም።
ምክር ቤት የህዝብ ሉዓላዊ መገለጫ ከመሆኑ ጋር ተያይዞ የሚፈራ ምክር ቤት መሆን አለበት። እንደዚህ ሲል ጠንካራ፣ የሚሰራ፣ ፍትህን የሚሰጥ፣ ህዝቦች ጠይቀው ምላሽ የሚያገኙበት ብለው እንዲያመሰግኑን የወረዳ ምክር ቤቶችና የቀበሌ ምክር ቤቶች እንዴት አድርገን ነው እነዚህን ወደ ተግባር አሁን እናመጣለን ብለን ወደ አሰብነው ደረጃ ማስገባት የምንችለው? ሎጂስቲክ የላቸው።
ህግ ስናወጣ ምን process ኡ ማለፍ አለበት የሚለው ተቀምጧል። ነገር ግን ፌዴራል መንግስት በክልሎች ላይ ተፈጻሚነት ያላቸውን አዋጆች ከክልል ከክልል የህግ አውጪዎች ጋር ምን አይነት relation መኖር አለበት? ግንኙነት ስናወጣ ፌዴራል እዛው ራሱን ጨርሶ ያንን process በራሱ ጊዜ ጨርሶ ካለቀ በኋላ በፓርላማ አጽድቆ መላክ አለበት ወይ? ይሄ ቢቀመጥ ጥሩ ይመስለኛል።
በመድረኩ ማጠቃለያ ከተሳታፊዎች ለተነሱ ሀሳቦች ምላሽና ማብራሪያዎች ተሰጥተዋል። ምክር ቤቶች በክትትልና ቁጥጥር እንዲሁም በሕግ አወጣጥ በተቀናጀ ሁኔታ እንዲሰሩ ድጋፍ እንደሚደረግ፣ የምክር ቤት አባላትም አስፈጻሚውን አካል በአግባቡ መሞገትና ተጠያቂ ማድረግ እንዳለባቸው ተነስቷል።
ክልሎች፣ ከተማ መስተዳድሮች ቢረዱ፣ ምክር ቤቶች ባላችሁ ነገር ህብረተሰቡ ጋር ብትቆሙ፣ እኛንም ብታበረቱን ብታጠናክሩን የተባለውን በተቻለ መጠን እያቀድን እንዴት አድርገን እንመልሳለን የሚለውን በምክር ቤት ደረጃ እያየናቸው ያሉ ነጥቦችም ስላሉ ትክክለኛና ተገቢነት ያላቸው ጥያቄዎች ናቸው። ችግር ፈቺ የሆኑ ህጎችን፣ ተደራሽ የሆኑ ህጎችን፣ ጥራት ያላቸው ህጎችን እናውጣ። ህግ በማውጣት ብቻ የማይፈቱ ሌሎች ችግሮችን እንዴት አድርገን በአሰራር የምንፈታውን በአሰራር፣ በሌላ alternative የምናያቸውን የሚለውን እያየን ከሄድን፣ አሁን በጀመርነው አግባብ እየተመካከርን ከሄድን ጠንካራ institution እንደ ምክር ቤት አደራጅተን እንዴት አድርገን የህዝቡን ጥያቄ መመለስ እንችላለን የሚለውን እውን ማድረግ እንችላለን።
ምክር ቤቶች በደቡብም፣ በፌዴራልም፣ በኦሮሚያም፣ በሌሎችም ክልሎች፣ በቤኒሻንጉልም፣ በሌሎችም ክልሎች፣ ባልጠራቸው ክልሎች እውነት ለመናገር አቅሙ የፈቀደውን ሁሉ ቋሚ ኮሚቴ እየሰራ ነው። ምክር ቤት እየሰራ ነው። እዛ አካባቢ የሚጎለውን ነገር በደንብ ማየት ጥሩ ነው። የሚጎለውን part ከሚጎለው ነገር መነሳት ጥሩ ነው። የሀገሪቱ የስልጣን የመጨረሻው አካል አንተ ነህ ተባልክ፣ አንቺ ነሽ ተባልክ። እገሌ የሚባል ሚኒስትር እየሰራ አይደለም አንሳለኝ ክቡር ጠቅላይ ሚኒስትር ብለህ ታውቃለህ? ያን ብለህ ተቀባይነት አጣሃል። እገሌ የሚባል ቢሮ ኃላፊ እየሰራ አይደለም ከኃላፊነት ይነሳልኝ ብሎ proposal ያቀረበ ቋሚ ኮሚቴ በክልል ርዕሰ መስተዳደር እምቢ ተብሏል። ይሄ ትክክል አይደለም። ስለዚህ ምክር ቤቶች ጠንካራ መሆን አለበት። አንደኛው ነገር ስራውን በሚገባ ማወቅ፣ oversight የምናደርገውን ስራ እናውቃለን። እውቀት ያስፈልጋል። ከምንመራው ተቋም በላይ መሆን አለብን። ስለዚህ በዚህ መንገድ የሚጎል ነገር ካለ መደገፍ ይገባናል እንደ መንግስት ለይቶ። ከዛ ውጭ ግን ለማንም ማመልከት የለብህም። ቋሚ ኮሚቴ መግጠም ነው ያለብህ። ውክልና ሰጥቷል፣ ግጥሚያ ነው። የሚጎል ነገር ካለ እኛ እንደግፋለን።
ክትትልና ቁጥጥር ከእቅድ ጀምሮ አንድ ተቋም እቅድ አቅርቦ ምክር ቤት ላይ ከሚያስጸድቀው እቅድ ጀምሮ ምን መሆን አለበት? ምንድን ነው መታየት ያለበት? እቅዱ ከታየ በኋላ ወደ ተግባር ከስራ ውስጥ ከገባ በኋላ ምን መሆን አለበት? ምን መታየት አለበት? የሌሎች ሀገሮች ተሞክሮስ ምንድን ነው? ከዛ በኋላ ተጠያቂነት እንዴት ነው የሚረጋገጠው? እውቅናስ እንዴት ነው የሚሰጠው? እነዚህን ሙሉ ነገሮችን ለማየት እና በዛ ሂደት ውስጥ የነበሩ ችግሮችን ለማጥራት ተሞክሯል። ከዛ በመነሳት ነው ይሄ manual እነዚህ አካላት ሁሉ ተሳትፎ ነው ይሄ manual የተዘጋጀው ለማለት ነው። ህጎች በጥራት እውነት ይወጣሉ ወይ? ተናባቢ ናቸው ወይ? ቀደም ሲል ከወጡ ህጎች ጋር፣ ከህገ መንግስቱ ጋር፣ ከዓለም አቀፍ ስምምነቶቻችን ጋር የሚናበቡ ነገሮች ናቸው ወይ? ተፈጻሚ ናቸው ወይ? አሁን ለምሳሌ የህዝብ ተወካዮች ምክር ቤት ከተቋቋመ ጀምሮ 1266 ህጎች አውጥቷል። አሁን 1266ቱ ኦዲት እያደረግን ነው። በነገራችን ላይ ተፈጻሚ የሚሆን ነው ወይ አለ ወይ? ካልሆነ አንዳንዱን መሰረዝም ያስፈልጋል ማለት ነው። የህዝቡን ጥያቄ address ማድረግ እንዲቻል ማድረግ የኛ ኃላፊነት ነው። የህዝብ ጥቅም የሀገር ጥቅም የሚባል ነገር compromise መደረግ የለበትም። ፓርቲ ይምጣ ማን ይምጣ no፣ ህዝብና አገር ይቀድማል። ይሄ ፓርቲ ምን ሁሉ ነገር ከዛ በኋላ የሚመጣ ነገር መጀመሪያ ሀገር መኖር አለበት፣ ህዝብ መኖር አለበት፣ የህዝብ ጥያቄ መመለስ አለበት። Mission ኣችን ደግሞ እሱ ነው። ስለዚህ ይሄን ታሳቢ ያደረገ ስራ እየሰራን ሁላችንም ተባብረን አንድ ላይ ከቆምን እውነት ለመናገር የማንሻገረው ችግር ሊኖር አይችልም ኢትዮጵያ ውስጥ።
ሀገር አቀፉ የሕግ አውጪዎች የምክክር መድረክ ቀጣይም ጠንካራ ተቋማትን ለመገንባትና አሰራርን ለማዘመን በየ6 ወሩ እንደሚካሄድ የተገለጸ ሲሆን ቀጣዩን መድረክ የኦሮሚያ ክልል እንዲያስተናግድ ተመርጧል።